በአዲስ አበባ ከተማ የተሰማው የወንጀል ድርጊት የተለያዩ ማህበራዊ ሚዲያዎችን እያነጋገረ ይገኛል። የወንድሟን ልጅ ከክፍለ ሀገር በማምጣት በቤቷ አብሯት እንዲኖር በማድረግ እያበላች እያጠጣች ስራ እንዲሰራና ራሱን እንዲችል የምታግዘውን አክስቱን ዘግናኝ በሆነ መንገድ የገደለው ግለሰብ አስገራሚ ሆኗል። ይህ ዘግናኝ ወንጀል እንዴት ሊፈጸም ቻለ? ድርጊቱን የፈጸመው ተጠርጣሪስ በፖሊስ ከተያዘ በኋላ የሰጠው ምላሽ ምንድን ነው? የተጠርጣሪው ወላጅ ማለትም የሟች ወንድም ምን ምላሽ ሰጡም? የፖሊሶች ምርመራ ሂደትስ ምን ይመስል ነበረም? አስከሬኗን ለማግኘት የተደረገው ትንቅንቅስ እንዴት ያለ ነው? ሁሉንም እስከ መጨረሻው ብትከታተሉን የምትሰሙት ይሆናል። ይህን ፕሮግራም አጠናቅረን ስናቀርብላችሁ ቁም ነገር ታገኙበታላችሁ ብለን በማሰብ ነውና ቻናላችንን subscribe በማድረግ አብራችሁን ቆዩ። ወርቅነሽ ኃይሌ ትባላለች። የ38 ዓመት ጎልማሳ ስትሆን በለሚ ኩራ ክፍለ ከተማ ቦሌ አራብሳ እየተባለ በሚጠራው መንደር site 3 አካባቢ ቤት ገዝታ ትኖር ነበር። በጉምሩክ አስተላላፊነት ወይም ትራንዚት ስራ ላይ ተሰማርታ ራሷን የምታስተዳድር ግለሰብ እንደነበረችም ታውቋል። ሀብታሙ ጥላሁን የተባለ ጎረቤቷ እንደተናገሩት ከሆነ እዚያ መንደር ቤት ገዝታ ከገባች ገና ከ3 እስከ 4 ወራት ያስቆጠረች ቢሆንም በተለያዩ ማህበራዊ ጉዳዮች ላይ እየተገናኙ ይግባቡ እንደነበር ያብራራሉ። ሟች ሕይወቷ አደጋ ላይ የወደቀበት አጋጣሚም የሚፈጥረው የወንድሟን ልጅ ከክፍለ ሀገር አምጥታ የተለያዩ ስራዎችን እየሰራ ራሱን እንዲችል በማሰብ ቤቷ አስጠግታ ማኖር ከጀመረች ወዲህ ነው። የወንድሟ ልጅ ወደ ቤቷ ከገባ በኋላ ጥሩ እየተግባባ ከተማውንም የሥራ ሁኔታውንም እየተላመደ 2 ወራትን አስቆጠረ። ከ2 ወራት በኋላ መስከረም 27 ቀን 2017 ዓ.ም ወርቅነሽ ስራ ውላ ስትባዝት የዋለ አካሏን ለማሳረፍ ወደ ቤቷ ገባች። የዕለቱ ስራ እጅግ አድካሚና ረጅም ሰዓት የሚወስድ ስለነበር ምሽት 3 ሰዓት ከ30 አካባቢ ነበር ወደ ቤቷ የገባችው። በወቅቱ ከወንድሟ ልጅ ጋር እራት ከበሉ በኋላ ፍሪጅ ውስጥ የተቀመጠ አይብ አውጥቶ እንዲጠቀም ትነግረዋለች። በዚህ ሰዓት ነበር ያቺ ክፉ አጋጣሚ የተፈጠረችው። ተጠርጣሪው ይናገራል። አይቡን ለማውጣት ወደ ፍሪጁ ስሄድ ተዘርግቶ የነበረው የፍሪጁ ገመድ ጠለፈኝ። በዚህ ምክንያት ፍሪጁን ሰበርከው ብላ አጠገቧ በነበረው ብረት መታችኝ ሲል ይጠቁማል ተጠርጣሪው። በእርግጥ ይህንን አድርጋ እንኳን ቢሆን ቁጣዋንና ቅጣቷን የታላቅ እህትነት እንደሆነ በማሰብ ነገሩን ማለፍ ቢቻልም እንኳን ተጠርጣሪው ግን የከፋ በደል በወርቅነሽ ላይ ፈጽሟል። በወቅቱ ምን እንደነካኝ አላውቅም፣ በ10 ደቂቃ ውስጥ አንቄ ገድያታለሁ ሲልም ተጠርጣሪው በአክስቱ ላይ የፈጸመውን ዘግናኝ ነገር ይናገራል። ጭካኔው በዚህ ብቻ አላበቃም። ሕይወቷ ማለፉን ያወቀ የወንድሟ ልጅ ሰውነቷን ቆራርጦ በፌስታል ካደረገ በኋላ የተለያየ ፌስታል ውስጥ ያደረገውን አስክሬኗን እያመላለሰ ከሰባተኛ ፎቅ አውርዶ መሬት ላይ ከተሰራው የጋራ መጸዳጃ ቤት እንደከተተው ተናግሯል። ወደ ሽንት ቤት በሄደበት ሰዓትም ጎረቤታቸው እዛ አካባቢ ቆሞ የተመለከቱት ቢሆንም ሽንት ቤት ለመጠቀም እንደሚሄድ በማሰብ ቦታውን ለቀውለት መግባታቸውን ተናግረዋል። ተጠርጣሪው የአክስቱን የሰውነት ክፍሎች የተለያየ ቦታ ላይ ከቀበረ በኋላ ቤት ውስጥ የፈሰሰውን ደም በራሷ ጨርቅ ወልውሎ ደም የነኩ ቢላዎችንም በውሃ ታጥቦ አድርቆ አስቀመጠ። በኋላ ፖሊሶች በስፍራው ተሰባስበው ተገኙ። ስለ ወንጀሉ መፈጸም እንዴት እንደሰሙ በግልጽ ባይታወቅም ነገሩን የተጠራጠሩ የመንደሩ ነዋሪዎች ጥቆማ እንዳደረሷቸው ግን ይገመታል። በማግስቱ ጠዋት ፖሊሶችም ወደ ቤት በመግባት ተጠርጣሪውን ማፋጠጥ ተያያዙ። አክስት ወርቅነሽ የት ሄዳ ነው ብለው ጠየቁት። እሱም ስራ መሄዷን መለሰላቸው። ስልክ እንዲደውልላት ጠቆሙት። ስልኳን እንደማይሰራና ምክንያቱ ምን እንደሆነ እንደማያውቅ መለሰላቸው። አስከትለው ጥናታቸውን የቀጠሉት ፖሊሶችም ልብሱ ላይ የደም ምልክት በማየታቸው ጥርጣሬያቸው እያደገ መጣ። በኋላ ቀስ በቀስ ባደረጉት ምርመራም ግለሰቡ ይህንን የወንጀል ድርጊት እንደፈጸመ አመነላቸው። አስከሬኗን የተለያየ ቦታ ላይ መቅበሩን ጠቆማቸው። በተለያዩ ቦታዎች ላይ ፍለጋ በማድረግም ከእሳት አደጋ ሰራተኞችና ከአካባቢው ማህበረሰብ ጋር በጋራ በመሆን ሽንት ቤት እንዲመጠጥ ሌሎችም ቦታዎች እንዲቆፈሩ ተደርጎ የወርቅነሽ አስክሬን ተሰባስቦ ለቤተሰቦቿ ተሰጠ።
ተጠርጣሪው ስለ ሁኔታው ሲናገር በድርጊቱ መጸጸቱን ይገልጻል። በወቅቱ ምን አይነት ሰይጣን እንደያዘኝ አላውቅም። ያን ሁሉ ነገር አድርጌ ስጨርስ ከነጋ በኋላ ነበር ራሴን የማውቀው ሲል በአንደበቱ ተናግሯል። እያበላች እያጠጣች የምታኖረው አክስቱን ለምን እንደገደላት፣ እንዴት እንደገደላት ሊገለጥልኝ አልቻለም። ነገሩ ከባድ ነው ሲሉ የገለጹት የሟች ወንድም የሆኑት አቶ አበበ ኃይሌ ናቸው። ሌላኛዋ የሟች ቤተሰብ ወይዘሮ አያላ አጥናፉ እንደተናገሩት ደግሞ የተጠርጣሪው እናትና አባት ከክፍለ ሀገር ድረስ በመምጣት አስከሬኗን አፈር ማልበሳቸውን ጠቁመው አባቱ ግን በጉዳዩ ላይ ከፍተኛ ውዝግብ ውስጥ መግባታቸውን ጠቁመዋል። የድርጊት እንደተፈጸመ የተጠርጣሪው ግለሰብ በሰጠው ቃልና በፖሊሶች በተደረገው ምርመራ አማካኝነት የተሰባሰቡ ማስረጃዎችን በመያዝ ለሚመለከተው የፍትህ አካል አሳልፎ ለመስጠት ሂደት ላይ መሆኑ ተነግሯል። የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በያላችሁበት ሆናችሁ ይህንን መሰናዶ ስለምትከታተሉ እጅግ አድርገን እናመሰግናለን። እንዲህ ያሉ ወቅታዊ፣ ማህበራዊና አስተማሪ የሆኑ ቪዲዮችን ወደ እናንተ እንደምናደርስ ይታወቃልና ቻናላችንን subscribe እንድታደርጉ በአክብሮት እንጠይቃለን። Subscribe ያደረጋችሁ ደግሞ ቪዲዮቻችንን like፣ share፣ comment በማድረግ ለወዳጆቻችሁ አጋሩ፣ ሐሳብ አስተያየታችሁን አካፍሉን። በሚቀጥለው ጊዜ እንገናኛለን። መልካም ጊዜ ለእናንተ።